ማለት የተገመተ አለ። የመንግስት ሰራተኛው ወረዳው ውስጥ ያለው እስከ መምህሩ almost ወደ 2000 ሰው የሚጠጋ አለ። ይሄ የመንግስት ሰራተኛ በ average ይሄን ያህል ቢከፍል ይሄ 21 ሚሊዮን ብር በዓመት እንዲመጣ ማለት ነው። ከፍተኛ የሚባለው አሌታ ግብር ከፋዩ ይሄን ያህል ቢከፍል፣ ተቋማት ይሄን ያህል ቢከፍሉ፣ አርሶ አደሩ ለተከታታይ 3 ዓመት ለዓመት ይሄን ያህል ቢከፍል ተብሎ የተሰላለ በ3 ዓመት 67 ሚሊዮን ብር እንዲመጣ። ይሄኛውን ግልጽ አድርገንለት ቢሆን ኖሮ ለዚህ ጉባኤተኛ ገንዘብ በሚገምትበት ጊዜ ተማሪው ይሄን ያህል፣ ተቋሙ ይሄን ያህል፣ የመንግስት ሰራተኛው ይሄን ያህል፣ አርሶ አደሩ ይሄን ያህል ማለት ይክፈል የሚለው ነገር ግልጽ ይሆንልን ነበር ለመወሰን ብለን ሀሳብ ለመስጠት ካልሆነ በስተቀር እናንተ ከፍ ስታረጉ ሸዩ ለማጨብጨብ ከታይ ደግሞ ዝቅ ሲል ተው ለማለት አይደለም ሀሳብ እንስጥ ያልነው እንጂ ጉባኤተኛው በብዙሃኑ ድምፅ የሚያምን ነው። ከላይ ከታች የሚል አይደለም። ይህንን ያዝ ነው።
አንደኛ ግልጽ የምትሆኑት በዓመት አንድ ኩንታል ምስር ነው አለ። በአንድ ዓመት አንድ ኩንታል ምስር ነው። የውስጡ የኔ ነው ብሎ ስላመነ አንድ ኩንታል ምስር ምን ያክል እንደሚዋጣ ገምቱት። አንድ ኩንታል ምስር ያ ትምህርት ቤት የሱ በየቦታው ማለት ነው። ስለዚህ እሱን መሰረት አድርገን እንትን እንድንል ለማለት ተፈልጎ እንጂ ከሌላ angle በፍጹም እንዳትወስዱት ወይም ጫና ጥለንባችሁ እንድትወስዱ ፈልገን አይደለም። ለዚህ ነው ዞሮ ማጠቃለያ ሀሳብ
የሚለውን ነገር መመልከት አለብን። ቅድም slide ላይ ስታዩት ችግር ያለባቸው አካባቢዎች ምን ያክል በብርድ ምን ያክል በፀሐይ ሲሰቃዩ እንደነበረ እያየን ስለነበረ ማለት ነው። ይሄ ደግሞ አንደኛ ይሄ ጠዋት ያየነው እኛ ክልል ነው፣ ዋግ የማንም አይደለም። ግን ደግሞ ውድድሩ በምን አይነት ልክ ነው ብለን ስንወስድ ያው ሩጫው በቀደመ ስለሆነ ማለት ነው። አለበለዚያ አሁን በአስተሳሰብም በኢኮኖሚም ቀዳሚ ሆነን እስካልተገኘን ድረስ ኋላ መቅረታችን አይቀርም በየትኛውም መልክ። ቅድም ሲነሳ እንደነበረው አሁን ምንጃርን or እዚህ ሳያደብርን ወይም ሌላ ወረዳ ስናወዳድር የተሻለ የሰራ የተሻለ መሆኑ አይቀርም መቼም ቢሆን ማለት ነው። አንደኛ አሁን 10 ብር የያዘ ሰውና 100 ብር የያዘ ሰው እኩል ነው ተብሎ ቢወሰድ እኩል አይሆንም በየትኛውም መለኪያ። ችግሩ ፈተናው ታች የለም ወይ በጣም እንደሚፈትን ይታወቃል። አሁን እዚህ ያለው የጉባኤ አባል ብቻ መምጣቱ ወስኖ መሄዱ እንደ አንድ ግብ ሊሆን ይችላል። ግን ደግሞ ታች አወርደን አስተሳሰቡን ስንሰጥ ለማህበረሰባችን እንዴት አድርገን በምን አይነት መለኪያ እዚህ በተግባባነው ልክ ታች ያለው ማህበረሰብ እንዴት አድርገን እናግባባ የሚለው ነገር እዚህ ያለው ሰው አምኖ መሄድ አለበት በአግባቡ ማለት ነው። አሁን 1000 ብር or 1500 ብር ብናወጣ ምንድን ነው የምንሰራው? አካባቢያችንን በራሳችን አቅም እናልማ ነው እየሆነ ያለው። በየትኛው መለኪያ ሳያደብር እዚህ ሁለት ህንፃ ገንብቶ እኛ አንድ ህንፃ ብንገነባ መቅደሙ አይቀርም። ምንም እንትን የለም። ግን ደግሞ ከነባራዊ ሁኔታም ሲነሳ ዞንም ክልሉም የእኛን ወረዳ ሲጠብቅ አሁን ሙረትና ጅሩ ብቻ በአምራችነቱ ወይም በኢኮኖሚ አመንጭነቱ ብቻ አይደለም መያዝ ያለበት። ሆኖ መገኘትን ግን ማሰብ ይጠይቃል። ዝም ብለን ስማችን እየደረደር በጣም ሀብታም ወረዳ ነው፣ በጣም ኢኮኖሚ ያለው ወረዳ ነው እየተባል የራሳችንን ጸጋ ደግሞ በራሳችን አቅም ማምረትና በራሳችን አቅም መገንባት ካልቻል ምንም meaningless ነው፣ ፋይዳ ቢስ ነው። ይህም በደንብ ማየት ይጠይቃል። አሁን ቅድም መንግስት ትክክል ነው ያስቀመጠው። ከፈተናው አንጻር ትክክል ነው፣ ከውድድር አንጻር ግን ትክክል አይደለም። አሁን መንዝጌራ or ምንጃር ሌላ አካባቢዎች እየሰማን ነበር ሰሞኑን ምን ያህል ወሰነ እንዴት ተደረገ በአርሶ አደሩ ላይ ብለን ስንወስድ እኛ የተማመን ነው አርሶ አደሩ ትክክል ነው እስከሚገባው ድረስ ማሰልጠን እስከሚገባው ድረስ ማወያየት ይጠይቃል። ግን ደግሞ እስከሚጨብጥ ድረስም አገሩ ሊፈጅ ይችላል። ይህን ፈይተን ግን እኔ በደንብ መወሰድ ያለበት ከየትኛውም ወረዳ ሙረትና ጅሮ አያንስም ተብሎ ክልሉም ሲልክ ዞኑም ሲልክ በተግባር ሆነን እንገኝ የሚለውን ነገር የወረዳው አመራር ይሁን የቀበሌው አመራር በደንብ በአግባቡ ሰርተን ለተባለው እቅዶቹ ለቀረቡ ትምህርት ቤቶችም ይሁን ሌሎችም ግንባታዎች መስራት አለብን። ትናንትና በደንብ መታየት ያለበት አሁን እዚህ ጤና ጣቢያ ላይ ማዋለጃ ክፍልን ስናይ ምን ነበር የነበረን ብሎ በደንብ ማየት ይጠይቃል። ትናንት የነበረውን ነፍሰ ጡር እናቶች ወደ ከተማ መምጣትን አምቡላንስ አጥተን መከራ እንደሚታይ በቃሬዛ እንደሚመጣ ይታወቃል። እኛ የሰራነው ውጤት ያመጣል። ለእኛው ስራ እኛው ደግሞ በደንብ ተባብረን መስራት ስላለብን በዚህ ደረጃ ያለውን አይፈትንም የሚል የወረዳው አመራር እንትን የለበትም። እናንተንም ሌላውንም ይፈትናል። ግን ደግሞ ከፈተና አልፈን ለውጤት እንብቃ የሚለውን ይዘን እኔ 1000 ብር ተወስኖ ብንሄድ ጥሩ ነው የተሻለ ነው የሚል ነገር አለ።
Discuss ብናደርግ ጥሩ ስለሚመስለኝ እኔ አሁን እንደው እኛም በጠባቡ ስናይ 67 ሚሊዮን ብሩ ይበቃል ብለን ስናስብ ተሳስተን ነበር ብዬ ነው የገመገምኩት። ምክንያቱም ቅድም ተቋማቱ የየተቋማታቸውን ጉድለት ሲያቀርቡ ስሰማ ያልተሸፈነ በእቅድ ያልያዝነው ግን የየተቋማቸውን ጉድለት ሲያነሱ ስሰማ እንደገና እቅድ revised ማድረግ የሚጠይቅ መስሎ ነው የተሰማኝ። እኔ ቁጭ ብዬም እየሳልኩት ነበር። አሁን ትምህርት ቤት በሚባል ደረጃ እንደው በሌላ አጋር ምናምን ምናምን ድርጅት ተገንብተው የተወሰነ ብሎክ ያላቸው ማቃቸው የማላውቀው ትምህርት ቤት ካለ እንዳልሳሳት ብዬ ሶስት ትምህርት ቤት ነው፣ ማንጉዶ፣ ወይራምባ፣ ኩሳይ። ከዛ ውጭ ያለ ትምህርት ቤት በሚባል ደረጃ ትምህርት ቤት አላውቅም። ያው ነገ አንድ ዓመት ወይም 2 ዓመት ተቆዩ ቅድም በዳስ ያየናቸው ትምህርት ቤቶች የሚመስሉት ናቸው የቀሩት ማለት ነው። ስለዚህ እነዚህን ትምህርት ቤቶች በ67 ሚሊዮን ብር cover እናደርጋለን ብሎ ማሰብ በአሁኑ ሰዓት 1 ሚሊዮን ብር መሰረት አያወጣም አይደለም ብሎ ሊገነባና ያሉን ትምህርት ቤቶች ደግሞ ይታወቃሉ። ስለዚህ ከዚህ አንጻር 67 ሚሊዮን ብሩ እንደ እቅድ መጽደቅ መቻል አለበት። Then የወረዳ አመራሩ ደግሞ ቅድም የተባሉትን ሀብት የማፈላለግ ስራዎችን ከዚህ በላይ መስራት መቻል አለበት። 67 ሚሊዮኑ በመደበኛ ሁኔታ ከአርሶ አደር፣ ከመንግስት ሰራተኛው፣ ከነጋዴው የሚሰበሰበው ነው። ሌሎች ገቢዎችን የማናፈላለግ ከሆነ ግን እና ወደ 70 ወደ 80 ሚሊዮን ብር የማናደርሰው ከሆነ የወረዳችንን ልማት ማሳካት አንችልም በታምር ማለት ነው። ከዚህ አንጻር አሁን አርሶ አደሩ ጋራ የ challenge የሚገጥም ነገር ይኖራል። ግን challenge ኡን በህጋዊ ደረሰኝ እየሰበሰብን ይቅርና ለትምህርት ቤትህ ነው፣ ለጥበቃ ነው፣ ለምናምን ነው ስንለው እኮ በነጭ ወረቀት ጭምር ሲሰጠን የኖረ አርሶ አደር ነው እዛ ቀበሌ ላይ ማለት ነው። ለሌላ ለሌላ ገቢ ስንለው ሲያወጣ የከረመ አርሶ አደር ነው። ስለዚህ ከአርሶ አደሩ ጋር የመጀመሪያው የእኛ ቀበሌ ትምህርት ቤት እንዲለወጥ፣ የእኛ ተማሪዎች እንዲለወጡ ከሆነ ይህን ብር አዋተን ትምህርት ቤት እንገንባ የሚለውን ማሰብ ይጠይቃል። ሁለተኛው እኛ በአዋጣነው ብር ልክ ክልሉም ወይም መንግስትም ከሚያገኛቸው ፈንዶች እንደየአካባቢው ተጨባጭ ሁኔታ ሀብት mobilize ባደረግንበት ቁጥር ወደዛ የሚለቅበት ነገር ስለሚኖር እድሉንም ማጣት የለብንም ብዬ ነው የማስበው።
እናደርጋለን ብዬ አስባለሁ። ከዛ በላይ ከባቢያችን ላይ ይሄን የሚመስሉ እንዳሉ ይታወቃል። ከናፎ ጋር communicate አድርገን ከደረሰልን አፍጥነን የምንልክበትም ሁኔታ ይኖራል። በሌሎች መድረኮች ትምህርት ቤት አካባቢ የሚቀመጥበት ሁኔታ እንፈጥራለን ብለን እናስባለን። ታሪክም ነው። ይህን ታሪክ እንቀይር ነው እያለ ያለን በ documentary ፊልም በያዝነው ቁጥር ይህን ታሪክ አድርገን ድሮ ይሄ ነበር ዛሬ እዚህ ላይ አድርሰነዋል ብለን ለመዘመር መዘመር ብቻ ሳይሆን ለመተንፈስ ታሪክ ለመጻፍ ይቻላል። ስለዚህ ከናፎር ጋር ተነጋግረን ግን በ communication ባለሙያዎችን communicate አድርገን ወረዳችን ላይ አሁን የትምህርት ቤታችን የወረዳችን ትምህርት ቤቶች ምን ይመስላሉ በየአካባቢ sample ወስደን በ documentary ፊልም ደረጃ እናዘጋጃለን ብዬ አስባለሁ። እስከዛ ድረስ እንሄዳለን። እየለማን እየበለጸግን በአእምሮ ያደገ ማህበረሰብ እየፈጠርን በሄድን ቁጥር ጠላት አይኑን ማንሳት ይጀምራል። ዛሬ ላይ ጋሻና ጦር መምዘዝ አይደለም አንድን ጠላት ሊያሳፍር የሚችል፣ ጠላትን አንገት ሊያስደፋ የሚችለው የመጀመሪያው ከባቢውን በልጽጎ ማየት ጠላትን አንገት ሊያስደፋ ከዛ ሌላ ምንም የለም። ስለዚህ አማራነትን ስንዘምር አማራን ማልማት አለብኝ የሚል commitment ወስዶ መሪው ይሄን መፈጸም አለበት፣ መፈጸም አለበት። ይህን የሚፈጽም መሪ ካለ ታች ማህበረሰቡ አይቀበልም የሚል ምንም ዳውት የለም፣ ምንም ዳውት። ስለዚህ አማራነትን በ theory ሳይሆን አማራነትን በተግባር ልናሳይ ይገባል የሚል commitment ሊወስድ ይገባል መሪ እዚህ ቤት ውስጥ ያለ። ከዚህ ትንሿ ውሳኔ ግን ስንሰበስበው ትልቅ ከባቢያችን ሊቀይር የሚችል፣ ሊያበለጽግ የሚችል፣ ትምህርት ቤቶቻችን ሊቀይር የሚችል ነው።
ይህን ልናደርግ የምንችለው ደግሞ ምርታዊ ለውጥ ማምጣት ስንችል ነው፣ መስራት ስንችል ነው። በጠብ ጠብ የትም አልደርስም። በጠብ። ስለዚህ ግባችን ልናሳካ ከሆነ